ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ፕሮግራም ነው። ብርሃን ቴሌቪዥን በቶሮንቶ ከተማና አካባቢው በሮጀርስ Community Channel 10፣ 63 እንዲሁም 510 HD በአማርኛ ቋንቋ እሁድ ከጠዋቱ 9 ሰዓት ተኩል እስከ 10 ሰዓት እንዲሁም አርብ ከምሽቱ 6 ሰዓት ተኩል እስከ 7 ሰዓት በአማርኛ ቋንቋ የሚያስተላልፈውን ፕሮግራም አሁን ጀመረ።
ትዝ ትለኝና ይፈሳል እንባዬ፣ ትናፍቀኝና ይፈሳል እንባዬ፣ አንተም ሆይ ድል እኔም ሆይታዬ፣ አንተም ሆይ ድል እኔም ሆይታዬ። አረ የአገሬ ልጅ ናና የወንዜ ልጅ፣ ተው የአገሬ ልጅ ናና የአገሬ ልጅ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ብርሃን ቴሌቪዥን በፋሲለደስ ኢትዮጵያን ሬስቶራንት ይገኛል። ከጎኔ እንደምታያት ታዋቂዋ ድምፃዊ የዝና ነጋሽ አብራኝ ትገኛለች። የዝና እንኳን ሰላም መጣሽ።
እንኳን ደህና ቆያችሁኝ። ሰላም እንደት ናችሁ?
እንዴት ነሽ?
ደህና ነኝ።
ሰላምታ እስቲ ለአድናቂዎችሽ ግለጪ።
ሰላም ጤና ይስጥልኝ። እንደምን አላችሁ? የዝና ነጋሽ ነኝ።
የዝና ነጋሽ።
እሺ።
ቶሮንቶን እንዴት አገኘሽው?
ቶሮንቶ እጅግ በጣም ደስ ይላል። በጣም ወድጀዋለሁ።
ወደድሽው?
አዎ።
በደንብ አስተናገዱሽ?
በጣም እጅግ በጣም ነው ያስተናገዱኝ። በጣም ደስ ይላል። በጣም እንግዳ ተቀባይ ናቸው። ሁሉም በደንብ ነው ደስ የሚለው። ብዙ ኢትዮጵያን የሀበሻ ሬስቶራንቶች አሉ፣ ምግብ ቤቶች በጣም ደስ ይላል አቀባበላቸውም። እኔም እጅግ ደስ ብሎኛል። ተስማምቶኛል።
እናመሰግናለን። የዝና ሙዚቃ መቼ ጀመረች? የት ጀመረች? እስቲ ለአድናቂዎችሽ።
እኔ እንግዲህ የጀመርኩት በልጅነቴ ነው። አዲስ አበባ ነው የጀመርኩትኝ። የተወለድኩት ጎንደር ከተማ ነው።
Okay።
እና ለረጅም ጊዜ ነው። በ9 አመቴ ነው ሙዚቃ የጀመርኩት ከወንድሜ ጋር፣ ታላቅ ወንድሜ ጋር።
ዘፋኝ መሆንሽን ያወቅሽው መቼ ነው? መዝፈን እችላለሁ ያልሽበት ጊዜ በማን ተነሳስተሽ ነው ወይስ እንዴት አወቅሽ?
መጀመሪያ ወንድሜ ነው የሚቀድመኝ። አንድ አመት ያክል ምናምን ከእኔ ቀድሞ ጀምሮ ነበር። እሱ ማሲንቆ ይጫወታል። ከእሱ ጋር ነው እንግዲህ የጀመርኩት ማለት ነው።
በማን ዘፈን ነው የጀመርሽው?
ዘፈን ስንጀምር በአሰፋ አባተ ሙዚቃ፣ ያው በማሲንቆ በባህል ስለሆነ በሱ ዘፈኖች ነው ብዙ ጊዜ ሙዚቃን የጀመርኩት ማለት ትችያለሽ። የምዘፍነውም ብዙ ጊዜ እሱን ዘፈን ነው።
Okay። ከዛ በኋላ ትዘፍኑ ነበረ? እንዴት ነው?
ያ
እንዴት አደገ ሙዚቃሽ? ላይ ያን ጊዜ ጀመርሽ?
ያን ጊዜ ጀመርኩኝ።
ከዛ ክለብ ትሰሪ ነበረ ወይስ እንዴት ነበረ?
በተለያዩ ቦታዎች እንሰራ ነበረ። በተለይ የማልረሳው ልጅ ሆነን ስንጀምር የመጀመሪያ በደንብ የሰራነው በማርታ አሻጋሪ ክለብ ነው። ከእሷ ጋር ነው ብዙ ጊዜ ረጅም ጊዜ እኔም ወንድሜም የሰራነው።
አብረሽ ትሰሪ ነበረ? Okay።
እና እንደውም በዚሁ አጋጣሚ እሷንም ላመሰግናት እወዳለሁ። ከልጅነት ጥሩ ምክርና ጥሩ አስተዋጽኦን አድርጋ ለዚህ አድርሳናለች። አመሰግናታለሁ።
እሺ። የትኛው ዘፈንሽ ነው በተለይ ከህዝብ ጋር በደንብ ያስተዋወቀሽ? እስቲ ንገሪን እሱን።
እንግዲህ ረጅም ነው ታሪኩ።
Okay።
እንደነገርኩሽ በልጅነቴ ነው ሙዚቃ የጀመርኩት። በሙዚቃውም ቆይቻለሁኝ። በ9 አመቴ ከ22 አመት በላይ በሙዚቃው ላይ ቆይቻለሁ ማለት ትችያለሽ።
Okay።
እና በብዙ ነገር ነው አሁን ነው የራሴን የብቻዬን ስራዎች ይዤ የመጣሁትኝ።
Okay።
በልጅነቴም ካሴት አለኝ ከወንድሜ ጋር ቆይቷል ልጅ ሆኜ የሰራሁት። ከዛም በኋላ ደግሞ በ group ሆነን የራሳችን ክለብ ቦለል በመባል ነው የምንታወቀው።
Okay።
እና ብዙ ነን፣ አምስት ስድስት ሆነን ነው። ከዛ በቃ ሀገር ቤት የራሳችን ክለብ የራሳችን ስራ ነበረን። ከዛ አሁን ደግሞ ከሀገራችን ውጭ መኖር ጀመርን ማለት ነው በስራ ምክንያት።
Okay። ስለሱ እስቲ ትንሽ በይን። አሁን የዝና የት ነው የምትኖሪው? የት ነው ያለሽው? የት ነው አድራሻሽ?
አሁን እንግዲህ ያለሁት ያው እንግሊዝ ሀገር።
ሀገር ቤት ነው ወይስ እዚህ ነው የምትኖሪው ወይስ?
አይደለም፣ ለንደን UK ነው የምኖረው።
Okay። አዎ።
ማለትም ኢንግላንድ። ቤተሰብ መስርቻለሁኝ። ይቅርታ፣ ልጆች አሉኝ።
ስንት ልጅ አለሽ?
ባለትዳር ነኝ።
ባለትዳር ነሽ? ደስ ይላል በጣም፣ እንኳን ደስ አለሽ።
Thank you። ሁለት ልጆች አሉኝ።
Okay። ማን ይባላሉ ስማቸው?
ናታን እና አባይነህ።
ናታንና አባይነህ። ደስ ይላል በጣም።
እና
የዝና ምን ያስደስታታል እስቲ?
እንግዲህ
መዝፈን ነው ወይስ ልጆችሽን ስታይ ነው? ምንድን ነው የሚያስደስትሽ?
እኔ እንግዲህ ሁለቱም ጋር ነኝ አሁን። እንግዲህ ልጆቼን በርግጥ ቤተሰብ ከመሰረትኩበት ጊዜ ጀምሮ ብዙ ሙያው ላይ አልተገኘሁም፣ አይመቸኝም ነበር፣ ለተወሰነ ጊዜ አቋርጬ ነበር።
አዎ፣ ትንሽ ራቅ ብለሻል ከሙዚቃው።
አዎ። ከዛ ግን ቢሆንም ደስተኛ ነኝ። ልጆቼን በጥሩ እናትነት አድርጌ አሳድጌ አሁን ደግሞ ያው እነሱ እንትን ሲሉልኝ ወደ ስራዬ ተመለስኩኝ ማለት ነው። በዚህ አጋጣሚ ባለቤቴን በጣም support ያደርገኛል ለስራዬ።
Okay።
እና አሁን ከረዥም ጊዜ በኋላ ከ group ስራ በኋላ የራሴን አዲስ ስራ ይዤ ደግሞ ወደ ህዝብ መጣሁኝ ማለት ነው።
በቅርቡ Okay እሺ። እናትነት አለ፣ ቤተሰብ አለ፣ ከእንደገና ሙዚቃ ደግሞ አለ። እስቲ ቀጣዩን ስራሽን መቼ እንጠብቅ? ወይንም መቼ ነው?
እሱ እንግዲህ አዎ እየደረሰ ነው። አሁን አንድ ሰርቻለሁ single፣ አንድ አዲስ አሁን ይወጣል። እና ደግሞ ከዛ በኋላ ሌሎች ሙሉውን ስራዬን ደግሞ እያዘጋጀሁኝ ነው።
እያዘጋጀሽ ነው። ስለዚህ በቅርቡ እንጠብቅ ማለት ነው።
አዎ።
ከስራዎችሽ እጅግ በጣም የምትወጂው፣ ሁሉንም ትወጃለሽ አውቃለሁኝ፣ ግን አንዱ የተለየውን እስቲ የትኛውን ነው በጣም የምትወጂው?
እንግዲህ አሁን በፊት ማለት የምታወቅበት ምንም ይሄ ሰቆጣውን ዝቅ ብዬ የምሰራው ነው።
Okay።
በሱ ዘፈን ነው አለም አለምዬ በሚለው ነው። አሁን ደግሞ ገዳሙ አሸንፏል።
ገዳሙ በጣም፣ እኔም personally በጣም ነው ገዳሙን የምወደው።
አሁን በሁሉም ቦታ አሁን ገዳሙ ነው።
ታዲያ
እኔም ደስ ብሎኝ ነው የምሰራው። አሁን እወደዋለሁኝ። ጥሩ ባህላዊ ዘፈን ነው። እሱ
የዝና ታዲያ ለተመልካቾቻችን እንዴት ነው ገዳሙን ትንሽ በድምፅ አታንጎራጉሪልንም? ወይንም አንዱ አንቺ የመረጥሽውን ለተመልካቾች።
አሁን እስቲ ኧረ ግድ የለም ግን ያለ ሙዚቃ መቼም እንግዲህ ድምፄን ልታስሞክረኝ ነው።
እኔ አግዝሻለሁ።
እሺ ደስ ይላችሁ።
እስቲ በይልን።
አሁዬ እኔ ላንተ ብዬ መጣ ሁሉን ጥዬ፣ አንተ ልጅ በአንተ ያየሁት ይቅር ኧረ ስንቱ፣ እህህ ገዳሙ እህህ ገዳሙ እህህ ገዳሙ እህ ገዳሙ ይወዘውዘኛል ይወዝውዝ አባቱ፣ ፍቅሩን አሸክሞኝ አርጎኝ ጎረቤቱ፣ እኔ የእሱ ድውይ የእሱ በሽተኛ፣ ቢስመኝ የምሳም ሲያቅፈኝ የምተኛ። ይቅርታ።
በጣም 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 ነው የምናመሰግነው። ድምፅሽ በጣም natural ድምፅ፣ ደስ የሚል ድምፅ አለሽ።
Thank you፣ አመሰግናለሁ።
በጣም እናመሰግናለን እና ለተመልካቾቻችን ይሄንን ትጋብዣለሽ።
አዎ።
እሺ፣ በጣም በጣም አመሰግናለሁኝ። ሌላ ደግሞ እስኪ ለተመልካቾቻችን ወይም ለአድናቂዎችሽ ማስተላለፍ የምትፈልጊው መልእክት ካለ ይህንን ፕሮግራም በተመለከተ እስኪ ለአድናቂዎችሽ የምትልዪው መልእክት ካለ ምስጋና።
እንግዲህ አዎ ለመላው አድናቂዎቼ እጅግ በተለይ በአሁኑ ስራ ይሄ ገዳሙ በሚለው በዚህ በመጨረሻው አልበሜ እጅግ አድናቆትንና መልካም ነገርን አግኝቻለሁ። ከልብ አመሰግናለሁኝ። በዚሁ አጋጣሚ እናንተንም ደግሞ እዚህ ድረስ መጥታችሁ እኔን አግኝታችሁ ለዚህ ለቶሮንቶ ለሚገኘው ሕዝባችን ስላቀረባችሁኝ እጅግ ደስ ብሎኛል። አመሰግናችኋለሁ። ከልብ አመሰግናለሁ።
እኛም ደግሞ በብርሃን ቴሌቪዥን ስም ፕሮግራም እንዳለሽ እናውቃለን በቶሮንቶ ከተማ። ያ ፕሮግራምሽ የተሳካ እንዲሆን በብርሃን ቴሌቪዥን ስም ምኞታችንን እንገልጻለን።
እሺ አመሰግናለሁ።
ያንተን ፍቅር ያስጨንቃል፣ እንዴት አድርጎ ይዘለቃል? ዘለቃል ዘለቃል፣ ዘለቃል ዘለቃል።
አንዴ ጸጥታ፣ አንዴ ጸጥታ፣ አንዴ።
ስነ ስርዓት።
እንግዲህ ባለፈው ስብሰባችን በአካባቢያችን ስላለ ስለ ሙስና ጉዳይ ተነጋግረን ነበር።
ወሬ ለምን ነገር አለ ነገር አለ።
እሺ።
ሰጎን ሞኝ ነው። ወሬ ሰጎን ይሮጣል፣ ጅቡ ይከተላል። ወሬ ሰጎን ይሮጣል። አሁንም ሰጎን ሞኝ ነው፣ ጅቡ ይከተላል። ወሬ አሁንም ጅቡ ያባርራል፣ ሰጎን ይሮጣል። ሞኝ ነው። ወሬ ምን ሆነ? አሸዋ ያዘ፣ አንገቱ ገባ እዛ። ምን ቀረ? ቂጡ ቀረ። ወሬ ቂጡ መቶ ጅቡ በላ። እናንተም ብሩን ብትበሉ እናንተ ብትሄዱ ቂጣችሁ እዚህ ነው። አመሰግናለሁ።
ዛሬ የምንነጋገረው በሁለት ጉዳይ ነው። አንደኛው ባለፈው የሰራነውን ስራ እንገመግማለን። ወደፊት ስለሚሰሩ ስራዎች ደግሞ እቅድ እናወጣለን።
ያው ትእዛዝ ነው ለማለት አይደለም። ምን ትእዛዝ ለመስጠት አይደለም። ምን ስጡንና እንሂድ። ምንድን ነው?
አንዴ ቆይ፣ አንዴ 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 ስሙኝ፣ እንደማመጣ እንደማመጥ።
ኧረ ንገሩና፣ ኧረ ተናገሩ።
ሁለተኛው ደግሞ
ሁለተኛው ደግሞ ተመንግስት ትእዛዝ መጥቶልናል፣ የምትሰሩት አለ ትእዛዝ አለ ለማለት አይደለም እንዴ?
አይደለም፣ አንዴ እንደማመጥ
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት።
እንደማመጥ። ሁለተኛው የኛ አካባቢ ከሌሎች አካባቢዎች ጋር እንዴት አድርገን እናቀራርብ፣ በእድገት እንዴት አድርገን እናቀራርባቸው የሚለውን ነው የምነጋገረው። ይሄ በጣም ቀላል ነው።
ሙዝ መላጣ ያደረክ እኮ ቀላል እንዴት ነው?
አልገባኝም።
ሙዝ መላጣ አክል ያደረግከው እኮ ቀላል ምን ማለት ነው? ቀላል እኮ አይደለም።
ቀላልማ አይደለም እኮ ስማ፣ እንደ ይኸውልህ ቀላልማ አይደለም። ቀላል አታርጉት እንጂ እንትን ነው እኮ ይሄ መንግስት ትእዛዝ ማለት እኮ ትኩስ ድንች ማለት አይደለም።
ትኩስ ድንች አልገባኝም።
እኔ ገብቶኛል፣ እኔ ገብቶኛል። ይኸው ምንድን ነው ያ ትኩስ ድንች ያቃጥላል። እነሱ ለታችኞቹ አለቆች ይሰጣሉ፣ ታችኞቹ አለቆች ያቃጥላቸዋል። ትኩስ ድንች አይደለም ለበታቾቹ ይሰጣሉ፣ እታችኞቹ ደግሞ አቃጥላቸዋል። ለእናንተ ለእኛ አለቆች ይሰጣሉ፣ የእኛ አለቆች ደግሞ እኛ ላይ ይዘረግፋሉ። እኛ ግን የት እናድርገው ተቃጠልን ለማለት ፈልጌ ነው።
እሺ ታዲያ ምን ይሻላል ይላሉ?
ምንድን ነው ለዚህ ነገር መፍትሄ ይሆናል ለሀገራችን ለአካባቢያችን።